በመጀመሪያ ይህንን እድል ስለሰጠኝ እግዚአብሔርን አመሰግናለሁ። በእናንተ ፊት ላቆመኝ ማለት ነው። እና እኔ የሆነልኝ የኩላሊት ጠጠርና የማህፀን እጢ ነበረብኝ እና እግዚአብሔር ማታ በተደረገው ፈውስ ነው ቅባቱን ወስጄ እዚህ ጋር በቀባሁት ነው። ዛሬ ጠዋት እጄ ነው ክብሩ ሆስፒታል ይኸው ማስረጃ አለ።
Wow wow wow! ለጌታ ሲዋቃችሁ ከባድ ነው። ኢየሱስ ይባረክ። እስኪ እጃችሁን ከፍ አድርጉና ኢየሱስ ያድናል ይታደጋል ብላችሁ አውጁ። እስኪ የኔ ጌታ በሉ ጩና ያድናል ይታደጋል በሉ። እስኪ ማታ ላይ የጸለይነው እኔ ያላመነ ሰው ነው የማይሰራበት እንጂ ያመነ ሰው ተቀብቶ ጌታ ምስክሬ በባዶ እጅ አይመለስም። እኔ አንድ ነገር ልንገራችሁ፣ እዚህ ቤት እምነት ይዛችሁ ካልመጣችሁ ከስራችሁ ነው የምትመለሱት። እዚህ ቤት ስትመጡ እምነት ነው ይዛችሁ መምጣት። በቃ የኔ ነገር 100% ቤተፋጌ ቢገባ ይቀየራል ነገር አዋጅ ይሻርልኛል እያለ እንጂ ሰኞም ሐሙስም ዓርብም እጅ ብቻ ነበር ለውጥ የለም። ግን ካመንክ ይሆናል። ለሚያምን ሁሉ አጠገባችሁ ያለው ሰው እመን እንጂ አትፍራ በሉ። እሺ እንዴት ሆነ? እስኪ ለስንት ዓመት ነበር የማህፀንሽ ውስጥ እጢ የነበረው? አሁን የምትይኝን ነገር እስኪ ሰፋ አድርገሽ ንገሪኝ እስኪ ለሌሎች እምነት እንዲሆን።
እሺ ለ2 አመት ነበር። የኩላሊቴም እንደዛ ኩላሊቴን አሞኝ እጄ ነበር የማህፀኔን የተነገረልኝ። ከዛ ያው እኔ አጸልያለሁ ብዬ ነው በእምነት የተውኩት። እያመመኝ ነበር፣ በጣም ያቃጥለኛል። በቃ እዚህ ጋር ስተኛ በተለይ ኩላሊቴ በጣም ያቃጥለኝ ነበር እና ማታ ከተጸለየ በኋላ ነው እዚህ ከዚህ ሳልወጣ ነው ሰላም የተሰማኝ። ይህንን ነው የምለው።
ሄደሽ ተመረመርሽ? ዛሬ ሄደሽ ተመረመርሽ? ምን አሉሽ?
አዎ ዛሬ ምንም ነገር የለም ነው ያሉኝ።
ውጤቱ ይሄ የውጤቱ ወረቀት ነው።
ምንም የውጤቱ ወረቀት ነው።
ምንም ኩላሊትሽም ላይ ማህፀንሽም ላይ ምንም ነገር የለም።
ምንም ነገር የለም ነው ያሉኝ።
እጄን ጭኜ ነበር የጸለይኩልሽ።
አይደለም ቅባቱን ነው ዘይቱን ከጸለይኩ በኋላ ወደዛ ወስደው ነው እኔ ወስጄ ነው በእጄ ነው የቀባሁት።
ምን አረግሽ? እሺ
ከዛ በኋላ ነው ሰላም የተሰማኝ።
ከዛ ሰላም ተሰማሽ። ጠዋት ሄደሽ ተመረመርሽ። ከዛ ዶክተሩ አይቶ ምንም ነገር
ምንም ነገር የለም ነው ያለኝ።
እስኪ ለጌታ ለኢየሱስ ክብር አምጡ። እስኪ እጃችሁን ዘርጉን። አግብተሻል?
አዎ አንድ ልጅ አለኝ።
ስንት ልጅ አለሽ? ስንት ዓመት ነው ካገባሽ?
ካገባው 3 አመት።
3 ዓመት። ከዚህ በኋላ በህይወትሽ ላይ በትዳርሽ ላይ መልካም ነገር ይሆናል።
አሜን።
ዘርጉና ከዚህ በኋላ በሏ ሞትና ጭንገፋ ባንቺ ላይ አይሰራም። ጮክ በሉና አይሰራም።